አዲሱ ተከራይ ያልኩሽ እሱ ነው።
ኧረ እባክሽ፣ ይሄን ቤት መከራየት ከቻለ ጥሩ አቅም አለው ማለት ነው።
አዎ፣ ደህና አቅም ያለው ይመስለኛል።
ታዲያ ምን ያፈዝሻል? ቀልጠፍ ብለሽ አስተዋውቂኝና ከዛ በኋላ እኔ ቤቴን ልቀይርበት።
ውይ አንቺ ደግሞ ምን ይሻልሻል?
ይኸውልህ እኔን አዳምጠኝ። ይሄ የኔ ጉዳይ አይደለም። እንዴ ምን እያልክ ነው ያለው? ኮንትራክተሩ ቢቀር እኔ አይመለከተኝም። I don't care። እንዴ ይኸውልህ በዚህ ቢዝነስ ውስጥ እኮ የማጣት ጥቂት ገንዘብ ናት። 5 ሚሊዮን ብር፣ 6 ሚሊዮን ብር አይደለም እንዴ? በቃ በቃ፣ 30 ጊዜ እየደወልክ አጨቅጭቀኝ። መጣሁ፣ እመጣለሁ። በል ቻው።
ምን ነው ሰላም አይደለም እንዴ?
ምን ሰላም አለ እባክሽ። እንዴ ለስራ የሚያስፈልገኝ ኮንትራክተሮች ነበሩ አልቀሩ መሰለሽ እንዴ?
ተዋወቃት፣ ጓደኛዬ ናት ሊሊ።
ባንጆ እባላለሁ።
ግን በሰላም ነው እንዴ የተናደድከው?
ኮንትራክተሮች አይቀሩብኝ መሰለሽ እንዴ? በጣም ነው የተናደድኩት። የምር በጣም ነው የተበሳጨሁት። አንተ ምን ሆናል? ያያ አትሄድም እንዴ? አቡ ዞር በል። ያንተን ይቅርታ እንዴ። አሁን እኮ ልንገርህ፣ ልብስ ለመቀየር የምገባበትን ሰዓት ስንት ሚሊዮን ብሮችን እሰራበታለሁ።
በጣም ይቅርታ።
ወይኔ ሀብትሽ እንዲህ ደክመዋል ማለት ነው።
መንገድ ላይ እኮ አጋጣሚ ሆኖ ቆንጆ የማረቆ በርበሬ ሳገኝ ለሱቅ ይሆነኛል ብዬ እኮ ይዤ እግረ መንገዴ ነው።
ተዋወቃት፣ ጓደኛዬ ናት። እሱ ደግሞ በጓሮ ያለውን ቤት የተከራየው ሰው ነው።
ሀብታሙ እባላለሁ። የምትፈልጊው ምጥን ሽሮ፣ በርበሬ፣ ቅመማ ቅመም ሁሉንም ይዤልሽ ከተፈዘሽኝ ብቻ።
ሊሊ፣ እኔ ምልክ ሀብትሽ ዲሹን አስተካክልልሻለሁ ብለኸኝ በዛው ጠፋህ አይደል?
ችግር የለውም። ይኸውልሽ አሁን ወፍጮ ቤት የማስገባት በርበሬ ያለች እሷን አስገብቼ ከሰዓት ሁሉን ነገር አስተካክለዋለሁ። እሺ በሉ ቻው።
እሺ።
ሀኒዬ በይ፣ እኔም ልሄድ ነው። ቻው። እሺ፣ መልካም ቀን።
ወዴት ልትሄድ ነው?
ወዴት ነሽ አንቺ? እኔ ደግሞ ወደ ቦሌ ነኝ።
ቦሌ፣ እኔም ቦሌ ነኝ። ትሸኘኛለህ?
Okay፣ እኔ ልሸኝሽ። ሀኒዬ ቻው።
እሺ።
መልካም ቀን።
ቻው ሀኒዬ።
Okay፣ እኔ ልሸኝሽ።
አንቺ ቅሌታ፣ ገና መግባታችን አይደል እንዴ? ወዴት ነው የምትሄጂው?
ሀብት ካመለጠ አይመለስም። አንቺ የት ትሄጂብኛለሽ? ቻው ቻው።
ውይ ፈጣሪ።
ሀኒዬ ቆየሁብሽ አይደለ?
አረ ችግር የለውም። እንደውም እኔ ነኝ ጊዜዬን የተሻማሁት።
አይ ምን ያው የወፍጮ ቤት ነገር ታውቂው የለ። ሀኒዬ ካላስቸገርኩሽ ዲኮደሯን ነቅለሽ ሰኪያት እስኪ።
እንደዛ ይሻላል።
ደስ ሲል
ምኑ?
አንተ ሪሞቱ።
የስ መጣ። አንተ እንደዚህ ባለሙያ ነህ ማለት ነው?
ይገርምሻል፣ ድሮ በጣም ጎበዝ የተዋጣለት የኤሌክትሪክ ባለሙያ ነበርኩኝ። ግን ደግሞ ውስጥ የባልትናው ፍቅር ስለነበረ አሁን ባልትና ስራ አድርጌዋለሁ።
የተለየ ነገር አለ ባልትናን የወደድክበት?
ይገርምሻል፣ እናቴ በሰፈሩ አንዱ የተባለ ባለሙያ ነበረች። ታዲያ በምታዘጋጃቸው ቅመማ ቅመሞች፣ በምታዘጋጃቸው ምግቦች ተይም በቃ የማይኮራባት ሰው አልነበረም። እኛም እያድር ደግሞ ፍቅሩ አደለብን። በዛ በዛ እያልን እኛ ያው ወደዚህ ወደ ሙያው ተቀላቀልን።
ውይ በጣም ደስ ይላል። ስለዚህ አንድ ቀን ምግብህን ታቀምሰኛለህ።
እንዴ እንዳያሳስብሽ። ለምን አንድ ቀን እዚህ አሁን በሰሞኑ ምን የመሰለች ነገር ሰርቼ አቀምስሻለሁ። ውይ በቃ ይልመድብሽ እንግዲህ ልሂድ።
ምን ነው የምትሄድበት አለ?
አዎ ያው ከጓደኞቼ ጋር ምሳ ልንበላ ተቀጣጥረናል።
ያው እንዳንተ ምግብ ባይጣፍጥም እዚህም ምሳ አለ።
እንዴ ኧረ ተይ እንጂ ሀኒዬ፣ እንዴ አንቺ የነካሹማ ሁሉም ነገር እኮ ጣፋጭ ነው።
ውይ ተው ተው እባክህ አትሸንግለኝ።
የምሬን እኮ ነው የምልሽ። ባይሆን ሌላ ጊዜ ትጋብዥኛለሽ። ልሂድ።
በቃ እሺ ካልክ እንግዲህ እናደርጋለሁ። እሺ አመሰግናለሁ። እሺ እሺ።
ምንም አይደለም።
ሀኒዬ፣ ቡናሽ እንደ መልክሽ በጣም ነው የሚያምረው።
እውነት ነው። ጥዑም ቡና መቼም አንደኛ ደረጃ የይርጋ ጨፌ ቡና መሆን አለበት።
ኧረ አይደለም፣ የሸምሱ ሱቅ ነው።
ሰራችልህ።
የኔን ቡና ደግሞ ብትቀምሰው አንድ ቀን የቤት ቡና ጋብዛለሁ።
ደስ ይለኛል በጣም።
ስሚ፣ የይርጋ ጨፌ ልክ እንደዚሁ የተፈታ ተፈትጎ ታጥቦ የተዘጋጀው ቡና ልክ እንደዚህ ነው ጣዕሙ።
በጣም ይታወቃል ማለት ነው።
እንደ
ኧረ በቃችሁ በቃችሁ። ምንድን ነው እንዴ? ባልትና ትምህርት ቤት ክፍለ ጊዜ አስመሰላችሁት እኮ።
ውይ አንቺ ደግሞ ምን አለበት ሰው ቢጫወትበት።
ባንጂዬ ስራህ ምንድን ነው?
ነጋዴ፣ ትንሽዬ ነጋዴ፣ የፕላስቲክ ፋብሪካ አለኝ። ሰሊጥ ወደ ውጭ እልካለሁ። ከዛም ደግሞ የቤተሰቦቼ መሬት ላይ ባለ 20 ወለል ሪል ስቴት እገነባለሁ።
ኦ ሀብታም ነህ።
ሀብታም ነው ያስብላል። ጥቂት ሚሊዮን ብሮች ያላቸው ሰዎች እኮ ሀብታም ናቸው ማለት አይደለም።
ያው ዋናው ነገር ሰው በሚወደው ሙያ ላይ መሰማራቱ ነው።
ልክ ብለሻል ሀኒ። ሰው የመንፈስ ጥሪውን ነው መከተል ያለበት። አለበለዚያ ግን ውሃ ላይ እንደምትንሳፈፍ ጀልባ ንፋስን መከተል ነው የሚሆነው።
ፍልስፍና ትወዳለህ ልበል?
ኑሮ ነው ፈላስፋ።
ስምህና አስተሳሰብህ ግን አይገጥምም።
ሀብታሙ ተባልኩ እንጂ ሚሊዮን አልተባልኩም።
አቤት።
ሚሊዮን ከሆነ ከብር ጋር ስለሚጠቃጋ ምናልባት ከገንዘብ ጋር ልታያይዥው ትችያለሽ። ሀብት ግን በብዙ ነገር ይመዘናል። በእድሜ፣ በጤና፣ በሰው።
ኧረ በቃ በቃ በቃ። ምንድነው ነገሮችን ወደ ትምህርት ትቀይራለህ?
ሀሳብ ያለው ሰው እኮ ደስ ይላል ተናግሮ ሲያሳምን።
ይቅርታ፣ ምን ነበር ስራ ማለት? ሽሮ በርበሬ ማስፈጨት ነው ምናምን ስትል ሰማሁ።
ባልትና ቤት አለኝ።
ባንጂሽ አልተሳሳትክም።
የእውነት በጣም ጎበዝ ነህ። ለስራ ያለ ትጋት ቀላል አይደለም።
አመሰግናለሁ ሀኒ።
እውነትሽን ነው። በጣም ነው የሚበረታታው። ብዙ ድሃዎች የድህነት እከካቸውን ለማራገፍ በሚጥሩበት ጊዜ እኛ ሀብታሞች ሀብታችንን የምንጠቀመው እነሱን በመርዳትና በመደገፍ ነው። ይገርማል። ብዙ ስራ አጦች ቀበሌ ሄደው በመደራጀት ውስጥ ራሳቸው ቀና ቀና ለማድረግ በሚጥሩበት ጊዜ እነሱን መርዳት እጅግ በጣም ነበር የሚያስደስተኝ። እውነቴ ነው። ሀብታም እንዳትፈራ፣ በሀሳብም በገንዘብም እንድረዳ ከፈለክ በነፃነት መተህ ልታናግረኝ ትችላለህ። ልረዳ እችላለሁ።
ወይኔ ባንጂዬ፣ እስከ ዛሬ ድረስ አንተን ያላወቅኩበትን እድሜን ጸጽተኝ እያረከኝ ነው። በጣም ጥሩ ሰው እኮ ነህ።
Thank you.
Hello የኔ ፍቅር፣ ወይዬ እዚህ ከጎረቤት ጋር ቡና እየጠጣሁ
የኔ ፍቅር ብላለች አለች። ፍቅረኛ አላት እንዴ?
እንዲያው ፍቅረኛ አላት። በጣም የረጅም ጊዜ ፍቅረኛ አላት። በጣም ነው የሚዋደዱት። እሱ አሜሪካን ሀገር ነው የሚኖረው። ሊጋቡ በጣም አጭር ጊዜ ነው የቀራቸው።
እንዴ የምርሽ ነው?
አዎ ምን ነው መቼም እርግጠኛ ነኝ ወደድኳት አትለኝም አይደል? ደፍረህ።
አንቺ ያምሻል እንዴ?
እቺ ደግሞ ምን ሆንሽ? ለራሱ እሱ ሮጦ አዳሪ ነው። ምን ፍቅር ላይ አንጠለጥሏል? ሀብታሙ እኮ ከሽሮ ከበርበሬ ጋር እኮ ነው ፍቅር የሚይዘው።
አንተ ያምሃል እንዴ?
ጨዋታ ነው።
እንዴ ሀኒዬ ምን ሆነሽ ነው?
ሀኒ ገንዘብ ቸግሮት ከሆነ እኔ ልረዳው እችላለሁ።
ሲጀመር ውጭ ሀገር ያለ ሰው የኢትዮጵያ ምግብ እንጂ ገንዘብ አይቸግረውም።
ዶሮ ብታልም ጥሬዋን አሉ። በቃ አንተ ልጅ ከሽሮ ከበርበሬ ከጥራጥሬ ውጭ ማሰብ ጭንቅላት አይችልም እንዴ?
ኧረ አንተ በእናትህ ከገንዘብ ውጣ እስኪ። እንደውም አንድ ነገር ልንገርህ፣ ይሄ አንተ የዚህ የምትለፈልፈው የአንተ ጉራ ነው ሆዷን የነፋት።
ወይኔ ባንጃው፣ ወይኔ ባንጃው፣ እኔን እኮ እኔን ጉረኛ ብለህ እየሰደብከኝ ነው። በጣም ነው የማዝነው። ለነገሩ ሰው ውሎን ይመስላል። ከዳጋው ብዬ ነው እንደዚህ የወረድኩት። ባዶ ሆዱን የተራበ ሰው የሚያስበውን አያውቅምና ተረዳው ተለኝ ነበር አያቴ። ለካ እውነቷን ነው።
ኧረ በእናትህ ሂድና እዛ ፖፖን ሽጥ ከፈለግ። እንደ አጉል በጣም አልተላላጥክም? ይህ ንገሩኝ ባይ።
ወይኔ ተዋረድኩ። አንተ ሽሮ ቀቃይ፣ የወፍጮ ቤት አምባሳደር፣ አንተ አቅም ኖሮ እኔን ትናገረኛለህ? Dirty።
እንዴ ምን ነው አንተ እንደዚህ ውሃ ላይ ካልተራመድኩ አልክ? ይሄን ያህል ቆይ ፖፖና ሳፋ መሸጥ እንደዚህ ያንቀባራል እንዴ?
አንተ ድሃ፣ አንተ ማጂ፣ አንተ ነህ እኔን እንደዚህ የምትናገረኝ? በወርቅ ጥይት ነው ግንባርን ማፈነዳልሽ። እንዴ!
ኧረ ብዙ አወራህ በጣም በእውነት።
በቃችሁ።
እኔ የምልህ አጃ ዱቄት ስንት ገባ?
እንዴ! ኧረ ተው በእናትህ፣ ፖፖ ሀገር ውስጥ አይገባም እየተባለ ነው። በፈጠረ።
በቃችሁ።
ለምንድን ነው ግን አንተ ዝም የማትለው?
ኧረ አንተ ዝም በል በእናትህ። ፖፖ ታወራለህ እንዴ ከአንተ ብሶ በእናትህ።
በእናትህ ዳና።
በቃችሁ፣ በቃችሁ።
ሀኒዬ ምን ሆነሽ ነው? ሀኒ ምንድን ነው? ምን ሆነሽ ነው?
ቴዲ ከዳኝ።
ማለት?
ሌላ ሚስት አገባ።
ሀና፣ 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 please። ኧረ ውሃ፣ ውሃ። ሀና፣ ሀና፣ እስኪ ናት፣ ሀና፣
አንቺ
እስኪ ከፍ አድርግ እግሩን ያዝ። ወይኔ ምን ሆና ነው?
ሀኒ።
ሀኒ።
እስኪ ሐኪም ቤት፣ ሐኪም ቤት።
አንተ እስኪ እሺ እግሯን ያዛት አንተ እንኳን።
ወይኔ ጉዳችን።
እስኪ።
ሀኒዬ፣ ሀና፣ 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 አንቺ እስኪ እንትን አድርግ።
አንቺ። ውሃ።
እስኪ ውሃ፣ ውሃ፣ ወይኔ ጉዴ ፈላ።
ውሃ፣ ውሃ።
ሀኒዬ፣ ሀና።
አንቺ። ወይኔ ወይኔ፣ ቴሌ ስራህን ይስጥህ። እኔ ምን አውቃለሁ በእናትህ።
አንተ ውሃ ቶሎ በል እንጂ። ሀኒዬ፣ ለምን ሸራተን or ሂልተን ካልሆነ ደግሞ ከከተማ ወጥተን ለምን ዘና ፈታ ብለን አንመለስም? ለአንቺም እኮ ጥሩ ነው አየር መቀየር።
አይ ይቅርብኝ፣ መውጣት አላሰኘኝም።
ሀኒዬ፣ ወይ ካልሆነ እቤት ችክን ያለች ቆንጆ ሽሮ አለች ላምጣልሽ።
አይ አላሰኘኝም። አሁን ላይ መተኛት ነው የምፈልገው። ተጫወቱ። ምን ዝም አለ?
Okay። እኔ የምለው ሀብታም፣ ዛሬ እዚህ ልትውል ነው እንዴ? ማለቴ 6 ሰዓት ሆነ። ተፍ ተፍ እያልክ ካልሰራ የቤት ክራዩንስ ከየት አምጥተህ ትከፍለዋለህ? አረ የቤት ክራዩ ይቅር፣ የዕለት ጉርሻህንስ ከየት አምጥተህ ትጎርሳለህ? የምሬ ነው።
አይ አያሳስብም። እሱ ሰራተኛ ስላለች እሷ ልኪያታለሁ።
Seriously? ሰራተኛ? ሰራተኛ ቀጥረህ አንተ comic እየቀለድክ ነው አይደል? አንተ ከአንተ አልፈህ ሌላ ሌላ ሰራተኛ። አትቀልድ፣ አትቀልድ። የምር ነው? አይ ከሆነም ጥሩ ነው። ጎብዛል ማለት ነው።
እኔ የምለው ይልቅ የኔን ተውና ቢዝነስ አለኝ ምናምን ትላለህ አይደል? አንተ አይረፍድብህም? አትሄድም ስራ?
ምን ነው አንተዋወቅም እያልከኝ ነው ወይስ የሀብት መጠኔን ረስቼዋለሁ ብለህ? የኔ ቢዝነስ እኮ የሚያልቀው በስልክ ነው። ትሰማኛለህ? ልክ እንዳንተ መናጢ ድሃዎችን 200 እና 300 የሆኑ ሰራተኞችን ቀጥሬ ማስተዳደር ትልቅ ድርጅት ያለኝ ሰው ነኝ።
ኧረ ሁለታችሁም አትሄዱ፣ ተጫወቱ እዚሁ።
Wow.
ቆይ ምን ሆነህ ነው ይሄን ሁሉ ሳንኳኳ በር የማትከፍተው? ወይ ሽሮውን ቁጭ ብለህ እየጠበቅህ ነው እ? ወፎች ምናምን እንዳይበሉት።
አይ እኔማ ውስጥ ቁጭ ብዬ ከሀኒ ጋር ሶፋ ላይ ሆኜ እኮ እዚህ እቅፌ ላይ አድርጊያት እንቅልፍ ወስዷት ነበር። ታዲያ ምን ዋጋ አለው? አንተ መተህ በጠበጥከን እንጂ።
ኧረ እባክህ እ? ሀኒ የኔ እዚህ ትከሻ ላይ ይሄንማ አላምንህ።
ስማ፣ ብታምን ነው የሚሻለው።
ከእንቅልፍ የቀሰቀሳት የአንተ እከክና ድህነት እንጂ የኔ ማንኳኳት አይደለም። እሺ?
እኔ ሳስበው ሳስበው ግን ወሬ ጠቅላላ እከክ ነው ይመስለኛል። ግን ማለት ነው ድህነትን ከኔ በላይ ሳታውቀው አትቀርም።
ትሰማኛለህ? እችን ልጅ ተዋት። በጣም ነው የምወዳት፣ በጣም ነው የማፈቅራት። ይሄ ስለ ድህነት እያወራ ስለ ሽሮ፣ ስለ በርበሬ፣ ስለ ድልህ፣ ስለ ቃሪያ፣ ስለ ሽንኩርት እያወራ አታዝጋት። እሷ የኔን አይነት ህይወት ነው የሚገባት። You see?
ውይ እኔም በጣም ነው ያፈቀርኳት። አይገርምህም? ህይወቴን እኔ እንደውም ያለሷ መኖር አልችልም።
Okay፣ ፍላጎት ገብቶኛል። እናንተ ድሃዎች ፍላጎታችሁ ምን እንደሆነ ጠንቅቄ የማውቅ ሰው ነኝ። ሀብታሙ፣ ሀኒን እንድትተውልኝ አንድ 50,000 ብር ልስጥ።
ሞኝ ነህ ልበል? አሁን ይችን የመሰለች ልጅ በ50,000 ብር የምቀይራት ይመስልሃል?
ምን ነው ጠገብክ? ቆይ ግን እውነቱን እንነጋገርና ይህንን ብር ለፍተህ ሰርተህ ላብን ጠብ አድርገህ በአመት ውስጥ ታገኘዋለህ?
ለማንኛውም እኔ ይኸውልህ በጣም ስለማፈቅራት እሷን በገንዘብ ልቀይራት አልችልም።
አንተ ግን ምን አይነት ሞኝ ሰው ነህ? በእናትህ እንዲሁ እንኳን ስታስበው እዚህ ጋር የተማረና ሀብታም ሰው እያለ ድሃና መሀይም ሰው ሀኒ የምትመርጥ ይመስላል? ጅላጅል ሞኝ ነህ በእናትህ።
ለማንኛውም አንድ ነገር ልንገርህ፣ ሽለላውን ምናምን ተወውና በኋላ እሱ የምርጫው ጉዳይ ብንደርስበት አይሻልም?
ለማንኛውም ይቆጫል። ትልቅ እድል ነው የሰጠው። Okay።
በስመ አብ ሀኒዬ፣ ብታይ የወሰደኝ ቦታ እንዴት ደስ እንደሚል፣ ያላዝናናኝ ቦታ የለም።
እና ወደድሽው?
እንዴ ምን የሚጠላ ነገር አለው? የግራ ኪሱ ብትይ፣ የቀኝ ኪሱ ብትይ፣ የደረት ኪሱ ብትይ፣ wallet ኡ፣ oh my goodness, you have no idea። እሺ እንዴት ልቤን ትርክክ እንዳረገው።
ወይኔ ሊሊዬ፣ ግን ምንድን ነው የሚሻልሽ?
እባክሽ አንቺ እኮ ሞኝ ስለሆንሽ እኮ ነው እንደዚህ አይነት ነገር የማይገባሽ። ይሄው ቴዲ 10 ዓመት ሙሉ ጊዜሽን አቃጥሎ ጠፋ።
እና ማን የተጎዳ ይመስልሻል?
አንቺ ነሻ።
አትሳሳች። እኔ ታማኝና ሀቀኛ በመሆኔ ምንም የተጎዳሁት ነገር የለም። ምናልባት ደግሞ ፈጣሪ ለእኔ ያለው ሌላ ይሆናል።
በይ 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 ናቲ፣ አንቺ በደንብ ተፈላሰፊ። እሱ ብቻ እሺ በለኝ እንጂ ዛሬውኑ ነው የማገባው።
ገንዘብ እኮ ለሁሉም ነገር መልስ አይሆንም።
አረ እስኪ ታመሽ ሆስፒታል ሂጂና 1 ሚሊዮን ብር ስትባይ ያኔ ትመልሺዋለሽ።
በስመ አብ፣ ሁላችንም እኮ በፈጣሪ እጅ ውስጥ ነው ያለነው። ስለዚህ ፈጣሪ ነው የሚያኖረን እንጂ እጃችን ላይ ያለው ሀብት አይደለም።
በይ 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 የኔ እናት፣ ጨዋታውን እኮ ከፈጣሪ ጋር አደረግሽው፣ ከእሱ ጋር አታነካኪኝ። እሺ ቆይ ግን እንዴት ሆንሽ? እና የቴዲ ነገር አሁን ወጣልሽ?
አይ እንዲህ በቀላሉማ እንዴት ይወጣልኛል? ግን ያው ለመርሳት እየሞከርኩ ነው።
ብትረሺው ነው የሚሻልሽ። ያ ወጣ ወጣም ደግሞ ከአንቺ ስራ አልጠፋም ብሏል። ይሄንን ከሰማ በኋላ ነው የሚሆነው። ሰው እኮ ደፋር ነው። ይሄን እኮ ተመኝቶሽ ይሆናል።
አይ አንቺ መልሰሽ እዛው ርዕስ ውስጥ ልትከችኝ ነው?
ውይ እሺ እሺ፣ በቃ በቃ በቃ፣ ነይ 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 ነይ፣ አሁን እንሂድ።
አንቺ ምን አይነት ሰው ነሽ? አንዳንድ ሰዎች በጣም ነው እኮ የሚያስቁ። የምሬን ነው።
የምር በቃ በተወኝ። እኔ ሆዴን እያሳመምከኝ ነው።
ምን ጨረስኩልሽ። ይኸውልሽ ኩርምት ብሎ ቤት ውስጥ ቁጭ ብሎ አይልሻል። ከዛ ሀብታሙ አልኩት። አቤት ምናምን ሲል አሳዘነኝ። ናስቲ ብዬ መኪና ውስጥ አስገብቼልሽ የሚገርም ሆቴል ይዤልሽ እሄዳለሁ። ከዛ ልክ እንደ ሕፃን ልጅ ሁሉንም እንዳማረው ሕፃን ልጅ ገባ። ምኑን ነው የምታዘው? እስቲ ሜኖን ብዬ ሜኖ ሰጠሁት። ምግብ እንዲያዝኩ ነው። ለካ ማንበብ አይችልም። ከዛ እስቲ ታዘዝ ብዬ ሜኖ ስጠው ማንበብ አይችልም። የማይብ ነገር ታውቂያለሽ። እኔ ሂድና እስቲ ያሳየው ምግቡን አይነት አልኩት። ይሄንንም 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 አለ ልክ እንደ ሕፃን ልጅ እንደሚመርጥ ሕፃን። ከዛ ሁሉንም ያግበሰብስልሽና ያወጥቅልሽና አግበስብሶ አግበስብሶ ሊነሳ ሲል ሆዱ ቅርድድ ብሎልሻል። የመጨረሻ ቁንጣ በቁንጣ። ከዛ ወደ ሽንት ቤት እየሮጠ ሽንት ቤቱ የት ነው? ሰው ሽንት ቤት የሚለው ነገር ማንበብ ያቅተዋል። Toilet የሚለው ነገር ማንበብ እንዴት ያቅተዋል? እየሮጠልሽ ሲከፍቶ ዘው ብሎ ይገባልሻል ወጥ ቤት። ከዛ ቢል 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 አሳዩት። ከዛ ሽንት ቤቱን ከፍቶ መቀመጥ እንዴት ያቅተው? ይሄ ነገር መቀመጫ ነው ወይስ ደግሞ አበባ መትከያ ነው? ሽንት ቤቱ ጠፍቶበት እላዩ ላይ ለቆት በአደባባይ ህዝብ መሃል እንዲህ ብሎልሽ አይመጣም።
እዚህ ቤት አብረሽ
እና ይህን ጨዋታማ ቤት ውስጥ ነው የምጨርሰው።
አይ የማይም ነገር።
አንተ
ወይ።
ምን እያደረክ ነው?
አይ ሀኒን እኮ ፈልጌ።
እና ሀኒ ቀዳዳ ውስጥ ነው እንዴ የምትፈልጋት?
እንትን አለ በሩ ይሄ እንትን አለ። ሰላም ነው? እንዴት ነሽ? በእናትሽ።
በቃ እሺ፣ አትንተባተብ። ለማንኛውም የፈለግከውን ነገር ትናገራለህ። እሺ?
አይደለም፣ አይ ዝም ብዬ እኮ አሁን እኮ ይሄ በዛ ነው ለካ በሩ።
ከዛ በኋላ ግን በጣም ነው የገረመኝ። ግን አንቺ ቆይ እንዴት ነው ሀብታሙ ሰው ነው ብለሽ ቁጭ አድርገሽ አክብረሽ የምታዋሪው?
ቆይ እሺ፣ መጨረሻው ምን ሆነ?
ውይ በእናትሽ አታስታውሺው። ከዛ በኋላ እንደዛ ተጨመላልቆ ሲመጣ እንዲህ ስቅቅ እንዳልኩ ዝም አለ እንዳትጠይቂኝ። እንዴ አስቢ እስቲ እዛ ሆቴል እኔ customer ኣቸው ነኝ፣ ብዙ ሰው ያውቀኛል። ሁሉም ሰው ንጥፍ ዝርግት የሚልልኝ ሰው ከማንም ምናምን ጋር። በኋላማ ሆቴሉ sauna bath ና steam ስላለው አንጠልጥዬ እዛ እንዲገባ አድርጌ ልክ እንደ መኪና ላብያቱ አጣጥበው እዛው ልብስ አስገዝቼ አስቀይሬለት አንጠልጥዬው ይዤው መጣሁልሻለሁ። በስመ አብ አንቺ እንደዚህ አይነት ቅሌታም ነው ተወርዶ አዋረደኝ እኮ። ድሮ በማያውቁት ሀገር አይናፍቅም አሉ እንዴ። እሱን ይዞ መሄድ እኮ ሸራ ቤት የሆነ ምናምን እንደዚህ ተራ ተራ ቤት ነው።
እናንተ ምንድነው እንደዚህ አፍላፍ ገጥማችሁ ሚስጥር የምታወሩት? ሀገር ልገለብጡ ነው እንዴ?
አንቺ ደግሞ ከየት ተገኘሽ? ለካ በአንቺሽ እንደዚህ ተጫዋች ሰው ነው። በሳቅ ፍርስ ሊያደርገኝ ምን ቀረው?
እንዴ አሪፍ ሰው መሆኑ አሁን ነው እንዴ የገባሽ?
ሀብትሽ ግባ እንጂ።
አንተ ግን ምን ሆነህ ነው ደውላለሁ ብለህ በዛው የቀረው?
ውይ አንቺ ደግሞ የኔን ስራ ታውቂው የለ በጣም busy ነኝ። በዚህ ላይ ደግሞ አሁን ደግሞ አነስ ያለች የሆነች ቢዝነስ ጀምሬልሽ ለእሷ ተፍ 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 እያልኩ እየተሯሯጥኩ ነበር።
አይ እኔ እንኳን ስለናፈከኝ ላይክ ነበር የመጣሁት።
እባክሽ ወሬኛ ጓደኛሽን ልትጠይቂ መጥተሽ በእኔ ታሳባለች። አንተን ናፍቀኝ ነው የመጣው ምናምን ትላለች።
እና ምን ላምጣላችሁ ነው ወይስ ቡና ላፍላ?
ደፋር።
ለእኔ ውሃ።
እሺ፣ ለእናንተ ደግሞ ቡና ፈላለሁ።
ኧረ እኔም ቀዝቃዛ ውሃ አምጪልኝ። እንዴ ተጋኩ እኮ የተባባልነው አደራ ሚስጥር ነው። እሺ።
በጤናችሁ?
ኧረ ተይ።
ምንድን ነው አልገባኝም። በጤናችሁ ነው እንደዚህ የምትንካኩ?
ጣፍጤ እኮ ተጫዋች ነው። ተጫወት። ወይ ጉድ! ኧረ ቀዝቃዛውን ውሃ ቶሎ በይ።
ይሄንን የመሰለ ውበትማ ሸክም አያምርበትም።
ሀብትሽዬ፣ ውይ በጣም ደክሞኝ ነበር።
እና ትንሽ አትግደረደሪም እንዴ ቢያንስ?
ተግደርዳሪ ጾም አዳሪ ሲባል አልሰማህም?
ስሚ፣ ኩራት እራት ነውም ይባላል።
እባክህ በዚህ ጊዜ ኩራት ትርጉም የለውም። ያው ከሰው ጋር መግባባት እንጂ።
ለነገሩ እውነትሽን ነው። ፈጣሪ ለሰጠን ስጋ መታበያ አያስፈልግም።
አንተ ግን ጸሐፊ ወይ ደግሞ ደራሲ ነበር መሆን የነበረብህ።
እንዴ ምግብ ስራም እኮ ድርሰት ነው። ለተረዳው ማለት ነው። አንድም ለአእምሮ ይጣፍጣል፣ አንድም ደግሞ ለሆድ።
አይገርምም? እንደዚህ አስቤው አላውቅም ነበር።
አስቢው አስቢው ሀኒዬ።
እና ወደ ቤት ነህ?
አዎ።
አላየችህማ?
እንዴ አንተ እንዴ አስሮጥከኝ እኮ፣ ምን ሆነ ነው?
እባክህ እንዳትደርስብኝ ብዬ ነው።
ኧረ እሷ በዚህ speed መቼም አትደርስም። ያማል እንዴ? እንዴ!
አላየችንማ።
ተው፣ አትደርስብንም፣ አላየችንም። ስማ፣ በጣም ነው የማመሰግነው። እሺ እ?
እባክህ እንካ። ለቀቅ።
እኔ
ወይኔ ተቀበልክልኝ? የምር እጅግ በጣም ነው የማመሰግነው። ወይኔ ጉዴ! የምር አላመንኩም። በጣም ነው የማመሰግነው። እንጃ እንግባ አሁን ወደ ቤት። እኔማ የሚመልስልኝም እኮ አልመሰለኝም ነበር። ፈጣሪ ይመስገን።
አይ፣ የትኛውም ሌባ እኮ ወንድ ልጅ አይዳፈርም ነበር። እንዴት ቢንቁ ነው እባክሽ! ይህ ተራ ሴታ ሴት አልጫ።
አረ እንደውም እሱ ጀግና ነው ተሯሩጦ መያዙ። ይህኔ ሌላ ወንድ ቢሆን እኮ ፈርቶ ይሮጥ ነበር።
እኔ ብሆን ኖሮ ምን እንደማደርግ ታውቂያለሽ? በዚህ በቦክስ ጥርሱን ነበር ማራግፍለት። አዎ።
አንተ ብትሆን ምን ታደርግ ነበር? ግፋ ቢል አዲስ ስልክ ገዝተህ ነው የምትሰጣት።
እኔ እኮ ወንድ ነኝ። ወንድ የወለደው የወንድ ልጅ ነኝ። እንኳን ሞባይሏን ሊነጥቃት ቀርቶ ገና ቀና ብሎ ሲያት አንገቱን አንቄ ነበር ሲጠረግ የምገለው።
ለማንኛውም በሆነ ነገር ላይ እንጂ ባለፈ ነገር ላይ ጀግንነት የለም።
አላወቅሽ። እኔ እኮ ባንጃው ነኝ። ንገሪያት እንጂ ባንጃው ነኝ። ትሰሚያለሽ? አይደለም ለእንደዚህ አይነት ተራና ርካሽ ሌባ ለሰረቀው ተራ ሞባይል ቀርቶ ሀብትን በአንድ ቀን አታል ቢሉኝ ምንም የማይመስለኝ ኩሩ ሰው ነኝ።
ለማንኛውም ሀብትሽ ጀግና መሆኑን አስመስክሯል።
ውይ እግዚአብሔር ይስጠው። እሱ ሆኖ ነው እንጂ ማን ህይወቱን አደጋ ላይ ጥሎ ስልኬን ያስመልስልኝ ነበር።
እሱም በአጭር ቀን ውስጥ የምናየው ይሆናል። Please, honey. Okay. በነገራችን ላይ ብዙም ማላቃቸው ስለ አንቺ ባህሪዎች ነበሩና ስላወኳቸው more ደስ ብሎኛል። I swear.
እና ስላወከኝ ደስ ብሎሃል?
ከምታስቢ በላይ እያልኩሽ አይደል? በጣም እጅግ በጣም ነው ደስ ያለኝ።
የምር ስለ ውሏችን በጣም ነው የማመሰግነው።
እኔም በጣም አድርጌ አመሰግናለሁ። ቆንጆ ውሎ ነበር ያለው።
እሺ በቃ ቻው፣ እኔ ልግባ።
ምን ነው ጎራ በሉ ምናምን የሚባለው ባህል ቀረ እንዴ?
አንተ ደግሞ አሁን አይደል እንዴ ከውጭ አብረን የገባ ነው? ባይሆን ቆንጆ መክሰስ ልስራና እንደውም አብረን እንበላለን።
ይሻላል። አይ ይቅርብኝ፣ ችግር የለም።
ለምን?
አይ ይቅርብኝ ነው የሚሻለው።
አረ ችግር የለውም። አሁን አደርስና አብረን እንበላለን።
የምር?
አዎ።
ደም ደስ እንደውም አንቺ የሰራሽውን ምግብ በአንቺ እጅ ጉርሻ እየጎረስኩ ማጣጣም ነው ፈልገው። በጣም ነው ደስ የሚለኝ። አንተ ሾካካ፣ ምን ሆነህ ነው በር ላይ ተለጥፈህ እየተንሾክክ ልክ እንደ ግመል ጆሮ ቀስረ የምናደርገው ነገር የምታዳምጠው? አይ ምንድነው? እንደ ወንድ ሽተት እንጂ ሴታ ሴት ምነው እንዲህ ሊጣሊጥ ምናምን ነገር ትሆናለህ? ወንድ አይደለ እንዴ? ቆፍጠን በል እንጂ። ለነገሩ አሁን ከሀኒ ጋር መኝታ ቤት ገብተን enjoy ልናደርግ ስለሆነ ለምን ገብተህ አልጋችንን አታነጥፍልንም?
ስማ፣ እኔ እንደዚህ አይነት ቀልድ አይመቸኝም። እሺ?
ኧረ እባክህ እንደውም አንድ ነገር ልጨምርልህ። የሚገርም ነገር እኔና ሀኒ ከመግባባታችን በላይ ሁለታችን ይኸውልህ ከንፈር ለከንፈር ተገናኝተን እየተሳሳም አንገቷ ስር ወርጄ የኔ ፍቅር እያልኩ ስስማት እሷ ደግሞ የኔ ህይወት የኔ ፍቅር እያለች ስታቆላምጠኝ ብሰማ።
በቃ! አትንገረኝ፣ አልፈልግም። በቃ መስማት አልፈልግም።
ለምንድን ነው የማልነግርህ? እንደውም አንድ ነገር ልንገርህ፣ ከእኔ ጋር ኃይለኛ ፕሮግራም ስላለ ማለት ነው ኮንዶም ገዝተህልኝ ትመጣለህ።
ኮንዶም?
ምን ነው?
ጭራሽ ኮንዶም ልግዛላችሁ?
ችግር አለ?
አንተ
አንተ ምን ሆነህ ነው ግን? አንተ ማዩ ደደብ፣ እኔ ነው እንደዚህ መጣ? ቱ አልተውም። እሺ ደነስ።
እኔ የምልህ ሀብትሽ፣ በቃ ከባንጃው ጋር ተጣልታችሁ ቀራችሁ ማለት ነው?
ወያል። ሀኒ፣ እሱ ያደረገኝን ነገር እኮ አንቺ ስለማታውቂ ነው።
እንደዚህ ማሰብ የለብህም ሀብትሽ። አንተ እኮ መልካም ሰው ነህ።
እሺ እንዴት ላስብ?
እሱ እኮ ጥፋተኛ ሊሆን ይችላል። ተሳስቶ ወይ ደግሞ ስሜታዊ ሆኖም ሊሆን ይችላል። ይህን ደግሞ እሱም የሚያውቀው አይመስለኝም። ስለዚህ በሰው መፍረድ ነው የሚሆነው። አንተም እኮ የንዴትህን ዘለ ነበር በቡጤ ነረትከው።
እንዴ ቢሆንም ልክ አይደለም።
በቃ መተው ነው። ደግሞ ይቅር ስትል ነው ይቅር የምትባለው። እኔ ካንተ ብዙ ነገር ነው የምጠብቀው።
ይኸው ለአንቺ ስል ነው ይሄንን የማደርገው። ግን
ይቅርታ መጠየቅ አለብህ። እንዴ የሰው ሰው እኮ ነው በቦክስ የነረትከው።
እሺ አንቺ ካልሽኝ ሁሉንም አደርጋለሁ።
እንደዚህ ነው እሺ የሚባለው። እንዴ እና ስራ የለም እንዴ ዛሬ?
ኧረ አለ። ሰላም ነው?
አንተ ቆይ ምን አባ ሆነህ ነው ቤቴ ድረስ ሹክክ ብለህ የምትገባው? ምን አባ ፈለግ?
እንዴ በስነ ስርዓት አውራኝ እንጂ ቤት እንኳን መጥቼ።
ከዚህ በላይ እንዴት አባ ላውራ?
ይኸውልህ፣ እሺ በቃ በጣም ይቅርታ።
What? ይቅርታ ነው ያልከው? እንዴ ቆይ ቆይ፣ አፍንጬ እስኪሰበር በቦክስ መታኝ ነው እንዴ ይቅርታ የምጠይቀኝ?
ልክ ነህ፣ እንደዛ ማድረግ አልነበረብኝም፣ ግን በሰዓቱ በጣም ተናድጄ ስለነበረ ነው። እሺ አሁን ምን አድርግ ነው የምትለኝ? ንገረኝ። እሺ።
ተወኝ፣ ሰምተኛል? ተወኝ።
አንተ ደግሞ በጣም አካበድከው። አይ የምትል ከሆነ እንዳልደግምህ።
ጭራሽ ናምቶኝ አሁንስ አለቅም። 32 ጥርስ ነው ማራግፍልህ።
በቃ በወቅቱ ተናድጄ ነበረ። እሺ ንገረኝ፣ አንተ በእኔ ቦታ ብትሆን ምን ታስብ ነበር? ንገረኝ።
እኔ በአንተ ቦታ ላይ ብሆን ትሰማኛለህ ሀብታሙ፣ ልክ እንደ ተማረ እንደ matured ሰው በጠረጴዛ ዙሪያ ውስኪያችንን እየተራጨን cheers እያልን ሀሳባችንን በ discuss እንፈታለን እንጂ ልክ እንደ 16 እና እንደ 17 ዓመት ጎረምሳ በጥርስ ካልተኘኩ በቦክስ ካልተማታው ምናምን ብዬ ዋርም ብል ወጠጥ ይመስላሉ። እስከ መቼ ነው ደደብና መሀይም ሆነህ የምትኖረው? ድሮ ምን እኔን ደረጃዬን ያላወቅኩት ከማንም ድሃ ጋር ከማይመጥነኝ ሰው ጋር ያልኩት ጥፋት ሁኔ። Oh my God ሀብታሙ፣ seriously አናደኛል።
እኮ ለዛ እኮ ነው የምልህ። እንዴ ይቅርታ እየጠየኩ ያሉት እኮ ለዛ ነው። እሺ በለኝ፣ ና እቀፈኝ በእናትህ ና።
Don't touch me, don't touch me ሀብታሙ።
ኧረ በእናትህ በጣም በዛ። ይሄን ያህል ምድር ቆዳ የምትወጥረው ና።
ደረቅ። ሁለተኛ ግን እንዳይደግም።
ይቅርታ እሺ። በጣም ያው ሀኒ ግን ትተውልኛለህ።
ምን አባ ነው ያልከው? ምን አባ ነው ያልከው? ሀኒ ትተውልኛለህ? አልተውልህም። ስማ፣ በሀኒ ምክንያት ነው ሶስተኛ የዓለም ጦርነት የሚነሳው። እሺ ሀኒ ተውልኝ። ለአንተ ለማይብና ለድሃ ነው ሀኒን የምትሆንልህ? ተውልኝ። ሽሮ ቆልተህ ልታበላት ነው ሀኒን የምትሆንልህ? ሽሮ አንተክትከህ ልታበላት ነው ሀኒን የምትሆንልህ? አንተ ድሃ እንዴ! ምን ነው ሁልጊዜ ቲማቲም ለብ ለብ እንድታበላት ነው ሀኔን የምትሆን? ጓያ ሂድና ጓያን ከካ ባልትና እንዴ እንዴ ተውልኝ። በድህነት አራንቋ እንድታቃጥላት ነው ሀኔን የምትውልህ? ድሃ ምነው ንገሩኝ አልክ?
እኔ የምልህ አንተ ግን እስከ ዛሬ ድረስ ምንም አይነት የፍቅር ግንኙነት ኖሮ አያውቅም?
አያቺ ገና ድሮ ነው የአባቴን ሱቅ እንድጠብቅና ሳንቲም እንድለቅም ሱቅ ውስጥ የወረወረኝ። ማፍቀርና መፈቀር ምን ያህል የታደለ እንደሆነ የገባኝ በጣም ከረፈደ ነው።
እንዴ ገና ምን ሆና አየኸውና?
አያቺ ምንም ሴት ማላቅ ነው ይመስልሽ? በጣም ብዙ ሴቶችን አውቃለሁ። ግን ከኔ ምን እንደሚፈልጉ ታውቂያለሽ? ሀብቴ፣ ንብረቴ፣ ጥቅማችሁን ብቻ። አንዷም ሴት እኔን አፍቅራኝና ወዳኝ አታውቅም።
እንደዚህማ አይባልም። ፈጣሪ ለኛ ያሰበልን እኮ የራሳችን ሰው አለ። ስለዚህ ያ ጊዜ እስኪደርስ ደግሞ እስከዛ እየጸለይን መጠበቅ ነው።
ጥሩ ብለሻል። እኔ የምለው ግን
አንተ የምትለው
አንቺ ምን አይነት ወንድ ነው የምትወጂው?
ያው በመጀመሪያ ፈሪሃ እግዚአብሔር ያለበት፣ ሰው የሚያከብር፣ ሌላው ነገር ትርፍ ነው። ሀብት ምን ምን ኖሮ አልኖሮ እኔን ምንም ደንታ አይሰጠኝም። ብቻ የሆነ ጀግና የሆነ የድሮ ወንዶች ላይ የምናየው አለ አይደለ? ይሄ ወኔው እሱ ያለው ወንድ ደስ ይለኛል።
ይሄ አድዋ ጦር ሜዳ ላይ የሆነ ጎራዴ ይዘው ዘራፍ አካኪ ዘራፍ ዘራፍ እያሉ የሚፎክሩት ወይስ በ180 speed ሽው እያለ የሚሄድ መኪና ላይ ዘሎ ሚስቱን አፈፍ አድርጎ የሚያድን እንደሱ አይነት ወንድ ነው የምትወጂው?
ልክ እንደሱ አይነት ጀግንነት ያለው የምር።
ተዛልቅናታ።
አቤት።
ወዲህ ነው።
እና እንዴት ነሽ?
ደህና ነኝ። እንግዲህ ያው እየከሳሰርን ነው። እንግዲህ አንዱን ሀብታም ካልጣለኝ በስተቀር እንጂ አለኝ ዘንድሮ።
ሁኔታ ሲታይ ግን የከሰርሽም አትመስይም።
ምን ይደረግ። ቆይ ግን አንቺ አይደብርሽም? ባንጂዬን እንደምወደው ያወቅሽ ምንም እድል አልሰጣልሽኝ እኮ።
እና እኔ ምን አጠፋው?
እና እስቲ ቆይ አሁን ማን ይሙት እንደወደዱሽ አልገባኝም እያልሽኝ ነው?
እሱማ ገብቶኛል፣ ግን ምን ማድረግ አለብኝ?
በቃ ባንቺዬ ለእኔ ተይልኝ።
እሺ የምችል ከሆነ የምትገናኙበትን መንገድ ፈጥራለሁ።
ይኸውልሽ ዛሬ ማታ ቡና እንጠጣ በያቸውና ከዛ በወሬ መሀል እኔ ፊት ባንጃውን ለፍቅር እንደማትፈልጊው ትነግራቸዋለሽ።
እሺ አንቺን የሚያስደስትሽ ከሆነ አደርገዋለሁ።
እሺ።
መቼም እኔ ለአንቺ ማልሆነው ነገር የለም።
ይች ሞዛዛ ወሬ።
እሺ ተነሽና እንኳን ቡና አፍዪልኝ በቤቴ።
እኔ ምን በወጣኝ።
እና
ከዚህ በኋላ እኮ የባንቻ ሚስት ልሆን ነው።
ገና ምኑ ተይዞ
አይ አይ አይ።
ወጡ ሳይወጠወጥ ምን ሆነ ስላለች እናቴ።
ከመወጥወጡ በፊት መጀመሪያ መታሰብ አለበት። ወሬኛ።
እሷ እኮ ናት አብዳ የምታሳብደኝ እኮ እሷ ናት።
እሷንስ ከድሮ አውቃታለሁ። እኔ እኮ የአንተ እብደት ነው የገረመኝ።
ምን ላድርግ? ያው ከእሷ ጋር ውዬ።
ለምን ከኔ ባሰ እብድ አላውቅም ነበር።
ሀንዬ።
አብትሽ እንኳን ደህና መጣ። ቡና ከጨረስን መጣ።
ይሄ አዲሱ ምርታችን ምርጥ ሽሮ ታዲያ የሌለው ነገር የለም። ኮረሪማ ብትይ፣ በሶቢላ ብትይ፣ ነጭ ሽንኩርት ሁሉ ቀምሰሽ ታዲያ አስተያየትሽን እ?
ወይኔ በጣም ነው የማመሰግነው። ምን አለፋ። እሺ ቁጭ በል።
እኔ የምልህ ሽሮኛ እንድንቀምስ አይሰጠንም እንዴ?
ሀብታም እኮ ሽሮ አይበላም ብዬ እኮ ነው።
እንደውም ዛሬ የጨዋታ ቀን ነው። አንድ ሀሳብ አለኝ። እያንዳንዳችን አንዳንድ ጥያቄ እንጠያየቃለን። ያን ጥያቄ ያልመለሰ ሰው ይቀጣል።
ሀኒ፣ እንደዛ አይነት ጨዋታዎች ብንጫወት ደስ ይልሻል?
አዎ።
ማለቴ ይሄ በልጅነትሽ ፍቅረኛ ሳምሽ እንደ በግ ጩህ እንደ አሞራ ብረር ምናምን ይኸውልሽ።
እኛን ያጫውተን ያስቀን እንጂ ምን አስጨነቀሽ?
Okay፣ አንቺን ደስ ይልሻል?
አዎ።
Okay፣ አንቺን ደስ ካለሽ ይሁን እናደርገዋለን።
እና ከማን ይጀመር?
ከማን እንጀምር? ባቦሰም እናድርገው ወይስ በፈቃደኝነት?
አይ ካልደበራችሁ ባለሽሮ ቢጀምር ደስ ይለኛል።
አብትሽ አንተ ትጀምራለህ?
እኔ ልጀምር? እሺ እኔ እሺ ምን
የፈለግከው እ? ጨፍርልን። ባህላዊ ጭፈራ። Wow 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 wow!
እንደዚህማ ከሆነ
ቀጣይ ማን ነው?
እሺ ምንድን ነው የምቀጣው?
እንደፈለግሽ።
ፎክሪ።
አ አዎ አዎ፣ ትሸጫ ፎክሪ፣ ዘራፍ።
አዎ።
ደግሞ ለፉከራ ምን አባቱ እ? አጨብጭቦ ካላጨበጨባችሁ አልፎክርም። እሺ እ? ዱብ ዱብ አለ እንደ በረዶ በልጅነቱ።
ኦ! ኦ! በቃ
ሌላ ላይ በቃችሁ።
ሀኒ
ዝፈኝ።
የቆየት ያለ ቆንጆ ዘፈን። ያው መድረኩ
ወደዛው ጋር ወጥተሽ።
የህይወቴ ህይወት ሁሌም ማረሳሽ፣ ሁሌም ማረሳሽ፣ እባክህ ፍቅሬ ሆይ አልጥፋ ከፊትህ፣ አልጥፋ ከፊትህ፣ አልጥፋ ከፊትሽ። በቃኝ።
በደንብ የሰራችው እሷ ነች።
ጋሽዬ እርሶ ኖት። አዎ፣ ጨፍር። እንዴ እንዴ እንዴ፣ ግድ የለም። ማን ጨፍሮ ማን ይቀራል? ሂድ go።
እስቲ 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 እስቲ።
ወጣ።
የሀገሩ ትዛ ነው፣ የሀገሩ ትዛ ነው። የሀገሩ ትዛ ነው መሰለኝ አሁን።
አየሽ አይደል ያመጣሁት ሀሳብ በጣም
አንድ ሰው እንዳይንቀሳቀስ፣ እንዳትንቀሳቀስ፣ ውረድ፣ ተንበርከክ፣ ተንበርከክ፣ ቀና በይ፣ ቀና በይ። ነግሬያችኋለሁ፣ አንድ ሰው እንዳይንቀሳቀስ። እንደውም ዙሩ፣ ወደዛ ዙሩ፣ ዙሪ ብዬሻለሁ። አንቺ ልጅ ነግሬሻለሁ፣ አንድ ሰው እንዳይንቀሳቀስ ነግሬሻለሁ፣ ነግሬያችኋለሁ። እንደውም ያላችሁ ስልካችሁን አንሱ፣ ጠረጴዛ ላይ አስቀምጡ፣ አዎ፣ አስቀምጡ ብያለሁ። አዎ፣ ጠረጴዛ ላይ ነግሬያችኋለሁ። ወደዚህ አንድ ሰው እንዳይዞር። ምን እየሰራ? እስቲ ቀና በይ። ነግሬሻለሁ። እጅሽ ላይ ያለውን አውልቂ፣ አስቀምጪ፣ አስቀምጦ ብያችኋለሁ። እዚህ ላይ ነግሬያችኋለሁ። አዎ አስቀምጦ ብያለሁ። አንድ ሰው እንዳይንቀሳቀስ ዛሬ ትበላሻላችሁ። ይኸውልህ ነግሬያችኋለሁ። ይኸው እያንዳንዳችሁ ይኸውልህ፣ አንቺ ምን እያደረግሽ ነው? እስኪ ቀና በይ፣ ቀና በይ። እዛው ምን እያደረግሽ ነው? ምን እያደረግሽ ነው? ነግሬሻለሁ። ይኸውልሽ ዛሬ ነግሬሻለሁ። ይኸውላችሁ
ማለት ነው። ሌባ እኔን አይዳፈረኝ። ጥርሱን አራገፉለት። ይኸውልሽ እኔ ነኛ። ምክንያቱም ሰው እኔ አይቶ ከኔ ጋር ሆኖ ሰው አይጎዳም። ይሄ ሌባ ሆኖ እኔ እያለሁ እሱ ሊያጠቃ እንዴ? እኔ እኮ ነኝ የወንዱ ልጅ፣ እንደማንም ሴታ ሴት አይደለም። ወይ የታባ ጀግናችሁ ማን ነው? ባንጃ የታባት ሌለ ልሰርቅ።